ወሲብ የማይረኩት ፕሬዝዳንት፣ የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን የወሲብ ቅለት። ኪም ጆንግ ኡን በየዓመቱ በርካታ ቁጥር ያላቸው ቆነጃጅት ልጃገረዶችን ለወሲባዊ ደስታ ወደ ቤተ መንግስት እንደሚያስገቡ ተሰምተዋል። ለፕሬዝዳንቱ የወሲብ ደስታ የሚሆኑ ልጃገረዶችን የሚመርጡ የሰለጠኑ ሶስት ቡድኖች መኖራቸው አነጋጋሪ ሆነዋል። ለኪም ጆንግ ኡን የሚመረጡ ሴቶች በቁንጅናቸውና በተለያዩ መስፈርቶች ከተመረጡ በኋላ ድንግል መሆናቸውን ለማረጋገጥ የሕክምና ምርመራ እንደሚደረግላቸውና በሀገሪቱ ከፕሬዝዳንቱ በተጨማሪ ለሀገሪቱ ባለስልጣናትም ድንግል ሴቶች ተመርጠው እንደሚቀርቡ ተሰምተዋል። ሚረር የዜና ምንጭ ይዞት በወጣው ዘገባ የኪም ጆንግ ኡንን ጉዶች አጋልጠዋል። ውድና የተከበራችሁ የሚዲያችን ቤተሰቦች፣ በዚህ ጉዳይ ላይ ዝርዝር መረጃ አዘጋጅተናል። እስከ ፍጻሜው ድረስ አብራችሁን ቆይታችሁ ትከታተሉ ዘንድ እየጋበዝን፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ አዳዲስና አስገራሚ መረጃዎችን ከኛ ዘንድ ታገኙ ዘንድ ግብዣችን ነው። ይህንን ቪዲዮ ሲጀምሩ like አድርጋችሁ ጀምሩት። ማንኛውንም ሀሳብ አስተያየት በ comment መስጫ ላይ ማስፈር ትችላላችሁ።
This tender moment between North Korean leader Kim Jong Un and his daughter stole the spotlight of a military parade in Pyongyang as the country showed off weapons it says are capable of hitting the U.S. mainland.
ኪም ጆንግ ኡን እንደ አውሮፓውያኑ ዘመን አቆጣጠር ጥር 8 ቀን 1984 በሰሜን ኮሪያ ውስጥ ከንጉሳዊ ቤተሰብ የተወለዱ ሲሆን በዓለም ላይ ከሚገኙ ታዋቂና አነጋጋሪ መሪዎች አንዱ ናቸው። እንደ ፈረንጆቹ አቆጣጠር ታህሳስ 17 ቀን 2011 የቀድሞ የሰሜን ኮሪያው መሪ የነበሩት ኪም ጆንግ ሁለተኛው በደረሰባቸው የልብ ህመም ከዚህ ዓለም በሞት ያረፉ ሲሆን፣ ይህንኑ ተከትሎ ልጃቸው ኪም ጆንግ ኡን የሀገሪቱ ፕሬዝዳንት በመሆን እስከ ዛሬ ድረስ ሰሜን ኮሪያን በአምባገነናዊ አስተዳደር እያስተዳደሩ ይገኛሉ። የኪም ጆንግ ኡን አባት ከመሞታቸው በፊት ልጃቸው በትረ ስልጣናቸውን እንደሚረከቡ ሲናገሩ እንደነበር የሚገለጽ ሲሆን፣ የአባታቸውን ሞት ተከትሎ ስልጣኑን የተቆጣጠሩት ኪም ጆንግ ኡን በአምባገነናዊ አስተዳደራቸው ሀገሪቱን ከሌላው ዓለም እንድትገለል አድርገዋታል። በስዊዘርላንድ ቤሪን ኢንተርናሽናል ትምህርት ቤት እንደተማሩ የሚነገርላቸው ኪም ከ2002 እስከ 2007 በኪም ኢል ሱንግ National War College ፒዮንግያንግ ውስጥ ወታደራዊ ትምህርትንም ተከታትለዋል። ኪም ጆንግ ኡን ገና በልጅነታቸው የሀገሪቱ መሪ ከሆኑት ከአባታቸው ጋር አብሮ መሄድን የጀመሩ ሲሆን፣ በወታደራዊ መስሪያ ቤት ውስጥና የተለያዩ ፖለቲካዊ እንቅስቃሴዎችንም ሲያደርጉ እንደቆዩም ይነገራል። በ2012 የሰሜን ኮሪያ መሪ እንደሆኑ በሀገሪቱ ፓርላማ እውቅናን ካገኙ በኋላ የሀገሪቱን ህገ መንግስት እስከ መቀየር የደረሱት ኪም ከባላንጣቸው ደቡብ ኮሪያ፣ ጃፓንና አሜሪካ ጋር ከፍተኛ የፖለቲካ ውጥረት ውስጥ የገቡ መሪ ናቸው። ወደ ስልጣን ላይ ከወጡ በኋላ የዓለም ስጋት የሆኑ የኒኩሌር ጦር መሳሪያዎችን በከፍተኛ ሁኔታ ያሳደጉት ኪም ጆንግ ኡን አሜሪካንን ጨምሮ ባላንጣቸውን ደቡብ ኮሪያን ሲያስፈራሩ ከርመዋል። ኪም ከደቡብ ኮሪያ ጋር ካላቸው ውዝግብ ባለፈ በሀገሪቱ የዘረጉት አስተዳደር ስርዓት እጅግ የተጋነነ አምባገነናዊ በመሆኑ ዜጎች ምሬታቸውን ይገልጻሉ። በተለይም ቀዳዳዎችን አግኝተው ከሰሜን ኮሪያ የወጡ የሀገሪቱ ዜጎች በዜጎች ላይ የሚደርሰውን አምባገነናዊ አስተዳደር ሲተቹ ይደመጣሉ። ከሰሜን ኮሪያ ያመለጠችው ዮኒ ፓርክ የተባለች አንዲት ወጣት ስለ ሀገሪቱ መሪ ኪም ጆንግ ኡን አስገራሚና እጅግ ለማመን የሚከብዱ ምስጢሮችን በዓለም አደባባይ ዘርግፋለች። ሚረር የዜና ምንጭ ይዞት በወጣው ዘገባ የኪም ጆንግ ኡን ጉዶችን አጋልጧል። እንደ መረጃው መሰረት ኪም ጆንግ ኡን በየዓመቱ 25 አዳዲስ ድንግል ልጃገረዶችን ለወሲባዊ ደስታ እንደሚመርጡ ተሰምቷል። የሀገሪቱን ፕሬዝዳንት ወሲባዊ ፍላጎታቸውን ለማሟላት የሚመረጡ ሴቶች የሚመረጡት በመልካቸውና በፖለቲካ ታማኝነታቸው እንደሆነ ተገልጿል። እነዚህ ሴቶች የመሪውን ምስጢር መጠበቅ የሚችሉና በተፈጥሮ መልካቸው እጅግ መልከ መልካምና በወንድ ያልተነኩ መሆን አለባቸው። በኪም ጆንግ ኡን ወሲባዊ ደስታ መልማይ ቡድኖች ሁለት ጊዜ እንደተገመገመችና በቤተሰቦቿ የፖለቲካ አቋም ምክንያት ከመሪው ጋር አልጋ ላይ እንዳልተጋደመች የገለጸችው የሰሜን ኮሪያዋ ወጣት ሴቶቹ እንዴት ተመርጠው ከኪም ጋር ወሲብ እንደሚፈጽሙ እያንዳንዱን ሂደት በዝርዝር ተናግራለች። በፕሬዝዳንት ኪም አማካሪዎች የተመረጡ ልጃገረድ አፋላጊ ሶስት አማተር ቡድኖች ያለው ሲሆን፣ እነዚህ ቡድኖች ዋና ስራቸው በሀገሪቱ በተለያዩ አካባቢዎች በመዞር ድንግል ልጃገረዶችን በመምረጥና የቤተሰብ ታሪካቸውን በመመርመር ለመሪው ወሲብ ደስታ ይሆናሉ ብለው ያመኑባቸውን ሴቶች ወደ ቤተ መንግስት ይወስዳሉ። ቡድኑ እያንዳንዱ አካባቢዎች ላይ አሰሳ አድርጎ ሁነኛ ሴት ባያገኙ እንኳ ወደ ትምህርት ቤት ግቢዎች በመሄድ በእድሜያቸው ለጋ የሆኑ ሴቶችን እንደሚመርጡ ነው የተነገረው። በተፈጥሮ ቆንጆ ልጃገረዶችን ካገኙ በኋላ መጀመሪያ የሚያደርጉት ነገር የቤተሰባቸውን ሁኔታና የፖለቲካ አቋማቸውን መመርመር ነው። ከሰሜን ኮሪያ ያመለጡ የቤተሰብ አባል ያሏቸው፣ በደቡብ ኮሪያም ወይም በሌሎች ሀገሮች ዘመድ ያላቸው ልጃገረዶች ምስጢር ሊያወጡ ይችላሉ ተብሎ ስለሚጠረጠር የምርመራ ሂደቱ ላይ ውድቅ ይደረጋሉ። ልጃገረዶቹ ከተመረጡ በኋላ ድንግል መሆናቸውን ለማረጋገጥ የሕክምና ምርመራ ማድረግ የግድ ነው ይላል መረጃው። የተመረጠችዋ ልጃገረድ ምንም እንኳ ቆንጆ ብትሆንም በሰውነቷ ላይ ትንሽ ጠባሳ ቢገኝባት ለፕሬዝዳንቱ አትቀርብም። የአምባገነኑን መሪ ኪም ጆንግ ኡንን የወሲብ ፍላጎት ለማሟላት ከሚመረጡ በርካታ ቁጥር ካላቸው ሴቶች መስፈርቱን የሚያሟሉ የተወሰኑ ሴቶች ብቻ ናቸው ወደ መሪው አልጋ የሚወሰዱት። የወሲብ መልማይ ቡድኑ በሶስት የተለያዩ ቡድኖች የተከፋፈለ ሲሆን አንደኛው በማሳጅ የሰለጠነ ሲሆን ሁለተኛው ደግሞ ዘፈኖችንና ዳንሶችን የሚጫወት ቡድን ነው። ሶስተኛው ቡድን ደግሞ በአስፈላጊው ሰዓት ከአምባገነኑና ከሌሎች ወንዶች ጋር የግብረ ስጋ ግንኙነትን የሚያደርጉ ናቸው። ሶስተኛው ቡድን ፕሬዝዳንቱንና ሌሎች ወንዶችን ማስደሰት እንደሚችሉ በዘርፉ የሰለጠኑ መሆናቸውን ከሀገሪቱ ያመለጠችው ወይዘሮ ፓርክ ተናግራለች። በጣም ማራኪ ልጃገረዶች አምባገነኑን እንዲያገለግሉ ሲመረጡ፣ ሌሎች ደግሞ ዝቅተኛ ጀነራሎችንና ፖለቲከኞችን ለማርካት ይመደባሉ። የሚረር ሪፖርት በመቀጠልም የተመረጡ ቆነጃጅቶቹ እድሜያቸው 20ዎቹ አጋማሽ ላይ ከደረሱ በኋላ የቆይታ ጊዜያቸው ስለሚያበቃ እንደሚሰናበቱ ነው የገለጸው። ወይዘሮ ፓርክ የዚህ የደስታ ቡድን አመጣጥን ስታስረዳ በፈረንጆቹ አቆጣጠር 2011 ከዚህ ዓለም በ70 ዓመታቸው ሕይወታቸው ያለፈው የቀድሞ የሀገሪቱ መሪ የኪም ጆንግ ኡን አባት ኪም ጆንግ ዳግማዊ በ1970ዎቹ መጀመሪያ የጾታ ግንኙነት መፈጸም አስፈላጊ ነው በማለት በ1970ዎቹ እንዳስጀመሩ አስረድታለች። ውድና የተከበራችሁ የሚዲያችን ቤተሰቦች፣ ለዛሬው አስገራሚ መረጃ የያዝነው ጉዳይ የተከታተላችሁትን ይመስል ነበር። እስከ ፍጻሜው ድረስ አብራችሁን ስለዘለቃችሁ ከልብ እናመሰግናለን። በሌላ መረጃ ዳግም እስከምንገናኝ በያላችሁበት መልካም ጊዜን እየተመኘን መሰል አዳዲስ መረጃዎችን ለማግኘት ቻናላችንን subscribe በማድረግ እንድትከታተሉ በአክብሮት ጋበዝናችሁ።